መጽሐፈ ሲራክ ምዕራፍ 48። ነቢዩ ኤልያስም እንደ እሳት በማስፈራት ተነሣ፣ ቃሉም እንደ እሳት ያቃጥላል። ረሃብንም አመጣባቸው። ለእግዚአብሔር ሕግ በመቅናቱም በሞት አስነሳቸው። በእግዚአብሔርም ቃል ዝናምን ከለከለ፣ ሰማይንም ዘጋው። ከሰማይ እሳትን ሦስት ጊዜ አወረደ። ኤልያስ በተአምራትህ እንዴት ተመሰገንህ! እንዳንተስ የተመካ ከሞቱ ሰዎች ለይቶ በእግዚአብሔር ቃል ሙትን ከመቃብር ያስነሣ ማን ነው? ነገሥታቱን በሞት ወደ መቃብር አወረዳቸው። የከበሩ ነገሥታትንም ከዙፋናቸው እየገለበጠ ጣላቸው። በኮሬብና በደብረ ሲና የተሠራውን ሕግ ቢያፈርሱ መከራ የሚያመጣ እሱ ነው። ፍርድንም በቀልንም የሚያመጣ እሱ ነው። ነገሥታቱን የሚቀባቸው እሱ ነው። ፍዳንም የሚያመጣባቸው እሱ ነው። ነቢያትም እሱን ከመከተል ተመለሱ። በእሳት ፈረስና በእሳት ሰረገላ ወደ ሰማይ የወጣ እሱ ነው። ከመቅሰፍቱ አስቀድሞ የሚመጣውን ቁጣ ይመልስ ዘንድ፣ የአባትንም እውቀት ወደ ልጆች ይመልስ ዘንድ፣ የያዕቆብንም ወገኖች ያጸናቸው ዘንድ በየጊዜው ፍርድን የሚጽፍ እሱ ነው። ኤልያስ የሚያውቁህ በፍቅርህም ያጌጡ ሰዎች የተደነቁ ናቸው። እኛም ስለ አንተ ደግነት በሕይወት እንኖራለን። በእሳት ሰረገላ ወደ ሰማይ የወጣ ኤልያስ ነው። የኤልያስ ሀብት ያደረበት ኤልሳዕም ደግ ነው፣ እናመስግነው። በዘመኑም የሶርያ አለቆች አላስደነገጡትም። ማንም ማን እሱን የቀማው የለም፣ ከነገሩም ሁሉ የተሰወረው የለም። ከሞተም በኋላ ሬሳው ትንቢት ተናገረ። በሕይወቱም ሳለ ድንቅ ተአምራት አደረገ። ከሞተም በኋላ ሥራው ድንቅ ነው። ከዚህም ሁሉ ጋር ሕዝቡ ንስሐ አልገቡም። ከአገራቸውም እስኪማረኩ ድረስ ኃጢአታቸውን አልተዉም። በሀገሩ ሁሉ ተበተኑ። ከሕዝቡም ጥቂት ሰዎች ቀሩ። ከዳዊትም ወገን ቀባሁ። ከነሳቸውም ደግ ሥራ የሠሩ አሉ፣ ኃጢአትንም ያበዟት አሉ። ሕዝቅያስም አገሩን አጸና፣ ደግ ነው፣ እናመስግነው። ወደ ከተማውም መካከል ውሃ አገባ፣ በብረትም አለቱን አለዘበ፣ የውሃ ኩሬንም አስቆፈረ። ሰናክሬምም በዘመኑ ዘመተ፣ ራስፋቂስንም ላከው። ወደ እሱም ሂዶ በኢየሩሳሌም እጁን አነሳ፣ ታበየ፣ አፉንም ከፍ ከፍ አድርጎ ተናገረ። የዚያን ጊዜ ልቡናቸው ደነገጠባቸው፣ እጃቸውም ከመወርወር ደከመ። እንደምትወልድ ሴትም ተጨነቁ። ይቅር ባይ እግዚአብሔርንም ለመኑ። እደ ቃላቸውን ወደ እሱ አነሱ። የከበረ እግዚአብሔር በሰማይ ሆኖ ልመናቸውን ሰማቸው። በኢሳይያስ ጸሎትም አዳናቸው። የፋርስንም ሰራዊት አጠፋ፣ ቅዱስ ሚካኤልም አጠፋቸው። ሕዝቅያስ እግዚአብሔርን ደስ የሚያሰኘው ሥራ ሰርቷልና ነቢዩ ኢሳይያስም እንዳዘዘው የአባቱ የዳዊትንም ሥርዓት አጽንቷልና ቅዱስ ሚካኤል የአባቱን የዳዊትንም ሥርዓት አጽንቷልና ቅዱስ ሚካኤል አጠፋቸው። ኢሳይያስ የታመነ ነው፣ ራእዩም ደግ ነው። ፀሐይም በዘመኑ ከመሄድ ተከለከለች። ለሕዝቅያስም ዘመን ጨመረለት። በደግ ዕውቀትም የእስራኤልን መመለስ አየ። ለኢየሩሳሌም የሚያለቅሱላት ሰዎችንም ደስ አሰኛቸው። ለዘላለሙ የሚደረገውን የተሰወረውንም ሳይደረግ ተናገረ።